የቻናላችን ቤተሰቦች፣ በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እያልን በአዳዲስ ሰበር ዜናዎች ተመልሰን ተገናኝተናል። አብራችሁን ቆዩ። በዚህ የመረጃ ሰዓት ከያዝንላችሁ አዳዲስ ትኩስ እንደው መደመጥ ካለባቸው ዜናዎች መካከል ዋና ዋናዎቹን በማስተዋወቅ እንጀምራለን። በአማራ ክልል በተለያዩ አካባቢዎች የሚካሄዱ ውጊያዎች ተጠናክረው በቀጠሉበት ሁኔታ ላይ ከሰሞኑ በፋኖ መንደር የተፈጠረው መከፋፈልና ትርምስ ትግሉን እንዲያኮላሸውም ተሰግቷል። ህዝብም በእጅጉ ተቆጥቷል። ዛሬ ላይ በተሰማ ሰበር ዜና እስክንድር ነጋ በሸዋ ግንባር በፋኖች በጥይት መመታቱ ተረጋግጧል። በዚህ ጉዳይ ላይ ሰፋ ያለ መረጃን በዚህ ቪዲዮ አጋማሽ ላይ መረጃን እናደርሳችኋለን። ለአማራውም ሆነ ለኢትዮጵያዊነት ለሚደረገው ትግል የፋኖ ኃይል የግድ መዋቅራዊ ቅርጽና ማዕከላዊ አመራር ሊኖረው ይገባል። ያም ባለመሆኑ ነው ሰሞኑን የታየው የስልጣን ሽኩቻና መከፋፈል ጎልቶ የወጣው። ይህ መከፋፈል በጊዜው ካልተወገደና ዋና ተጫዋቾቹ አደብ ካልገዙ በስሙ የሚንቀሳቀሱበት ህዝብ አደብ ሊያስይዛቸው ይገባል። ብዙሃኑ የፋኖ አባላት በጥቂቶቹ መሪነን በሚሉ ግለሰቦች ምክንያትም እርስ በርስ የሚዋጉበት እድል እንዳይፈጠር ሁሉም ለውጥ ፈላጊ ድምፁን ሊያሰማ ይገባዋል። በዝርዝር እንመለከተዋለን። እስክንድር ነጋ በጦር ግንባር፣ ሀብታሙ አያሌው ደግሞ በሚዲያና ከውጭ ገንዘብ አሰባስቦ በመላክ ላለፈው አንድ ዓመት ሙሉ ሲያሴሩት የነበረው አማራን የመከፋፈል፣ አማራን እርስ በርሱ እንዲጠራጠር በገንዘብ የመደለል፣ ወንድማማቾችን የመለያየት ሴራን የሚያጋልጥ መረጃ እጃችን ላይ ገብቷል። በዚህ ቪዲዮ አጋማሽ ላይ ትሰሙታላችሁ። እስክንድር ነጋን ቁሞ ቀር አስተሳሰብ ነው ያለው የሚሉ ወገኖች ደግሞ ተቆርጦ የወጣውን ሰሞኑን በማህበራዊ ሚዲያ ላይ መነጋገሪያ የሆነውን እስክንድር ነጋ ከማስረሻ ጋር ያደረገውን የስልክ ልውውጥ በመጥቀስም ከንግግሩ ውስጥም ዘመነ ካሴ የልደቱ አይነት ችግር ነው ያለበት፣ ስልጣን ይወዳል። ዘመነ ካሴ የልደቱ አያሌውን ያክል ትግሉን ሳያበላሸው ሊነቃበት ይገባዋል ሲል የተናገረውን በመያዝም እስክንድር ፋኖችን ለመከፋፈል ምን ያክል እያሴረ እንደነበር ይገልጻሉ። በጉዳዩ ላይ ተጨማሪ መረጃን ይዘናል። የተወደዳችሁ የቻናላችን ቤተሰቦች እስከ ፍጻሜው አብራችሁን ስትቆዩ እነዚህንና ሌሎች መረጃዎችንም ትሰማላችሁ። ይህ አዲሱ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። እንዲሁም ቪዲዮን ሁላችሁም like በማድረግ እንድትጀምሩት በትህትና እየጠየቅን አሁን ወደ ቀዳሚው ዘገባ አለፍን። ትላንት እስክንድር ነጋን የማይሰበር የጽናት ተምሳሌት፣ የዋሁ ቅኑ አይበገሬው ኢትዮጵያዊው ማንዴላ እስክንድር ነጋ ሲሉት የነበሩ ሁሉ ዛሬ ላይ የአማራን ትግል ጠልፏል በሚል ዓይንህን ላፈር ብለው እስክንድር ነጋ በተገኘበት ይገደል የሚል የማህበራዊ ሚዲያ ዘመቻን ከፍተውበታል። ዛሬ ላይ እንደተሰማው ደግሞ እስክንድር ነጋ በፋኖች በጥይት መመታቱ የተረጋገጠ ሲሆን በሕይወት የመትረፉ ዕድል ዝቅተኛ ነው ብለውናል ከሸዋ ግንባር መረጃን ያደረሱን የፋኖ ምንጮቻችን። እስክንድር ነጋ ለድርድር ራሱን ማዘጋጀቱና ከፋኖ ሰራዊት አባልነት በዲሲፕሊን ችግር የተባረሩና ከእስር ቤት የወጡ አኩራፊ አባላትን በማሰባሰብ ፋኖ እርስ በርሱ እንዲዋጋ በማድረግም የአማራን ትግል እያኮላሸ በመሆኑ በእስክንድር ነጋ ላይ ከፍተኛ የህዝብ ቁጣ ተቀስቅሶበታል። ከላይ በመግቢያው ላይ የተመለከታችሁት የተቆረጠ ቪዲዮ ወጣቶች ተሰባስበው የእስክንድር ፎቶ ያለበትን ቲሸርት ሲያቃጥሉና እስክንድርን ሲዘልፉ የሚያሳይ የቪዲዮ ቅጂ በስፋት ይህ መረጃ ከሰሞኑ እየተሰራጨ ይገኛል። ከቅርብ ጊዜ ወዲህ በአማራው ማህበረሰብ በፋኖ ስም የተጀመረው የሽምቅ ውጊያ ሌላው ቢቀር ለአማራው መብትና ከጥቃት ተከላክሎ ያድናል ተብሎ ብዙ ድጋፍና ተስፋ የተጣለበት ትግል በጥቂት ጊዜያት ውስጥም ብዙ ድሎችን ያበሰረ ሲሆን የአገዛዙም ዋና ጠላት ሆኖ ተመድቧል። አገዛዞች ሁሉ እንደሚያደርጉትም ኦህዴድ የወያኔን ስልት በመጠቀምና ወያኔንም በመደለል የተቃዋሚውን ጎራ ብሎም ፋኖን ለመከፋፈል ጥረት ከማድረግ አልተቆጠበም። ደካማውን በጥቅም ለመደለል፣ ጠንካራውን በቤተሰቡ ላይ ጥቃት በመፈጸም ለማንበርከክ ብዙ ሙከራዎችንም አድርጓል። ከዚህ ሁሉ ፈተና አልፎ ለወሳኙ ውጤት ሲታሰብ ፋኖ በራሱ ችግር ውስጥም ገብቶ ትግሉን ከሚቀለብስበት አደጋ ጠርዝ ላይም አድርሶታል። አሁን ላይ መታገል አንዱ ሲሆን የሚታገሉበትን ዓላማ አለማወቅ ወይም መዘንጋትና የግለሰቦች የስልጣንና የጥቅም ማስከበሪያ ማድረግ ከተጀመረ ውጤቱ ለውጥ ሳይሆን የበለጠ ነውጥ ይሆናል። የፋኖ ትግል የአማራውን ማህበረሰብ ለመታደግ እስከሆነ ድረስ በዛው ዓላማው መጽናት ይኖርበታል። አገራዊ ለውጥ ለማምጣት ከሆነ ለውጡ ምን እንደሚሆንና የወደፊቱ ስርዓት ምን እንደሚመስል የሚያሳይ ፍኖተ ካርታና መርሃ ግብር መያዝና ለህዝቡም ማስረዳትና ህዝቡም አስተያየቱን እንዲሰጥበት ማድረግም ይገባል። በትግሉም ውስጥ የሌሎች ኢትዮጵያውያን ተሳትፎ መኖር አለበት። ከአማራነት ወደ ኢትዮጵያዊነት እርከን መሻገር ይኖርበታል። ለአማራውም ሆነ ለኢትዮጵያዊነት ለሚደረገው ትግል የፋኖ ኃይል የግድ መዋቅራዊ ቅርጽና ማዕከላዊ አመራር ሊኖረው ይገባል። ያ ባለመሆኑ ነው ሰሞኑን የታየው የስልጣን ሽኩቻና መከፋፈል ጎልቶ የወጣው። ይህ መከፋፈል በጊዜው ካልተወገደና ዋና ተጫዋቾቹ አደብ ካልገዙ በስሙ የሚንቀሳቀሱበት ህዝብ አደብ ሊያስይዛቸው ይገባል። ብዙሃኑ የፋኖ አባላት በጥቂቶቹ መሪነን በሚሉ ግለሰቦች ምክንያትም እርስ በርሱም የሚዋጋበት እድል እንዳይፈጠር ሁሉም ለውጥ ፈላጊ ድምፁን ሊያሰማ የሚገባበት ጊዜ ላይ እንገኛለን። ህዝብ ያልተቆጣጠረው ትግል የአምባገነኖች የስልጣን መሰላል መሆኑም አይቀሬ ነው። አገር ወዳዱ በጎጥና በቡድን ባህር ውስጥም መስመጥ አይኖርበትም። የተጀመረው ትግል በዚህ መልኩ ከተዳከመ ወይም ከተደናቀፈ ለጎሰኞቹ አገዛዝ ጥንካሬና አገር የማፍረሱን ሴራቸውን እንዲቀጥሉበትም መፍቀር ነው የሚሆነው። ይህ በእንዲህ እንዳለ ከሰሞኑ በፋኖ መንደር ከተፈጠረው መከፋፈል ጋር በተያያዘም በርካቶች ጉዳዩን በቅርበት የሚከታተሉ አካላትም መረጃን እያወጡ ይገኛሉ። ከዚህ መካከልም ለደህንነት ሲባል ስማቸውን መጥቀስ ያልፈለጉ በፋኖ ትግል ውስጥ ያሉ አንድ ግለሰብ ባጋለጡት አንድ መረጃ እስክንድር ነጋ በጦር ግንባር እንዲሁም በውጭ ያለውን ደግሞ ሀብታሙ አያሌውና ሌሎችም የገንዘብ ማሰባሰብ በማድረግና በሚዲያው ላይ ከፍተኛ ፕሮፓጋንዳን በመንዛትም የአማራን ትግል ለመከፋፈልም አደገኛ ሴራን ሲሰሩ እንደነበርም ይገልጻሉ። ላለፈው አንድ ዓመት ሙሉ እስክንድር ነጋና ሀብታሙ አያሌው አደገኛ ሴራ ሲሰሩ የነበረው አማራ ፋኖን መከፋፈል፣ እርስ በርሱ እንዲጠራጠር በገንዘብ መደለል፣ ወንድማማቾችን መለያየት ነበር ሲሉ ነው የሚገልጹት። ሕይወቱን የሚሰጠንን የአማራ ፋኖን ከህዝብ በሰበሰቡት ገንዘብ እየደለሉ የነሱ ታዛዥ ለማድረግ ያልፈነቀሉት ድንጋይ የለም ይላሉ። ብርጌድ አዛዥ ላይ አሊያም ክፍለ ጦር አዛዥ ላይ አሊያም ሌላ አመራር ላይ ቀጥታ ይደውሉና ከኛ ጋር ሆነና 1 ሚሊዮን ብር ይሰጣል ይሉታል። በስነ ምግባርና በባንዳ ተግባር ተገምግሞ ከፋኖ አባልነታቸው የተባረሩ ግለሰቦችም መሰባሰቢያቸው እስክንድር ነጋ ጋር ነበር የሚሉ ሲሆን በየዋህነትና ባለማወቅም የሄዱ ይኖራሉ ሲሉ ይገልጻሉ የፋኖ የመረጃ ምንጫችን። አሁን አብዛኛው የአማራ ህዝብ እነ እስክንድር የህልውና ተጋድሎውን ጠልፈው ለብልጽግና ለመሸጥም የሚሰሩ መሰሪዎች መሆናቸውን ተረድቷል። በድብቅ ብልጽግናን ለማዳን አሊያም የአማራ ህዝብ ድል እንዲያደርግም ተግተው የሚሰሩ የበግ ለምድ የለበሱ ተኩላዎች መሆናቸውንም አውቋል ይላሉ እኚሁ የፋኖ የመረጃ ምንጫችንም። እነዚህ ሁለት ሰዎችና ከጀርባቸው ያሰፈሰፈው አማራ ጠል ኃይል በአማራ ህዝብ ትግል ውስጥም እንዳይደርሱ ቆሻሻ ቅርጫት ውስጥም መጣል አለባቸው ሲሉ ሀሳባቸውን ይገልጻሉ። አሁን ስራችን መሆን ያለበት አውቀውም ይሁን ሆን ብለው ወደ እስክንድር የሄዱ ፋኖዎችና አመራሮችን ሀቁን እያስረዱ መመለስ ላይ ማተኮር ይኖርብናል የሚሉ ሲሆን እነ ሻለቃ መከታው ማሞን የመሰሉ የቁርጥ ቀን ልጆችን በፈጣሪ ስምና በአማራ ህዝብ ስም እየማሉ መደለላቸው እንዳበቃ ጠንክረን መስራት አለብን ሲሉ መረጃውንም አድርሰውናል። በሌላ በኩል ደግሞ ከሰሞኑ ከፍተኛ መነጋገሪያ የነበረው የእስክንድር ነጋ ተቆርጦ የወጣ የስልክ ቅጂ ነበረ። እስክንድር ነጋ ከዘመነ ካሴ ጋር በተያያዘም ሲያደርግ የነበረው ንግግርም በርካቶችንም ያስደነገጠና ያስገረመም ነበር። በዚህ ደረጃ በፋኖዎች መካከል ክፍፍል እንዲፈጠር እስክንድር ይሰራል ብሎ ይህ እውነት እስከወጣበት ድረስ የሚያምን አልነበረም። አሁን ላይ ግን እውነቱ ተጋልጧል። እስክንድር ነጋን ይህንን ከሰሙ በኋላ በርካቶች ቆሞ ቀር የሚል ስምን እየሰጡትም ይገኛሉ። እስክንድር ነጋ ከማስረሻ ጋር ያደረገው የስልክ ልውውጥ ነው ከሰሞኑ ተቆርጦ ወጥቶ ሚዲያ ላይ ከፍተኛ መነጋገሪያ የሆነው። ከንግግሩ ውስጥም እስክንድር ነጋ በንግግሩ ላይ ዘመነ ካሴ የልደቱ አያሌው አይነት ችግር ነው ያለበት፣ ስልጣን ይወዳል። ዘመነ ካሴ የልደቱ አያሌውን ያክል ትግሉን ሳያበላሸው ሊነቃበት ይገባል የሚሉ ንግግሮችን ሲያደርግም ተደምጧል። የሚገርመው ነገር ግን ዘመነ ካሴ ላይ ከጀርባ የሚዶልቱት ሳይሆን በ1997 ዓ.ም እነ ብርሃኑ ነጋ ጋር ሆኖ እስክንድር ነጋ አቶ ልደቱ አያሌውን ስሙን በማጥፋትም መተባበሩና ትግሉንም መግደሉ የሚታወቅ ነው። አቶ ልደቱ አያሌው በ1997 የተፈጠረውን እኔ ጥፋተኛ ከሆንኩ ልቀጣ ማስረዳት የሚችል ካለ በፈለገው ሚዲያ ቀርቦ ይሞግተኝ ሲል ማንም ብቅ ያለ ሊሞግት የፈለገ አልነበረም። አቶ ልደቱ አያሌው ስልጣን ቢፈልግም የሚታማ አይደለም። እስክንድር ነጋ ግን አሁንም ድረስ አቶ ልደቱ አያሌውን በስልጣን ወዳድነትና በትግል ገዳይነትም ይከሳል። ይህ ቆሞ ቀርነት ነው ሲሉ በርካቶችም በዚህ ጉዳይ ላይ አስተያየታቸውንም እየሰጡ ይገኛሉ። በአጠቃላይ በጎጃምና በሸዋ ከመንግስት ጋር በተደረገው ውጊያ ከተገደሉ ፋኖዎች ቁጥር ይልቅ እስክንድር ነጋ እርስ በርስ አታክሶ ያስጨረሳቸው ያጋደላቸው ፋኖች ቁጥር በእጅጉ እንደሚልቁ ከፋኖች መንደር የወጣው መረጃ ያረጋግጣል። በተመሳሳይ እስክንድር ነጋ ከሰሞኑ በመንግስት ኃይሎች ቁጥጥር ስር በገባው በአሰግድ መኮንን ላይ እጅግ ከፍተኛ የሆነ ግፍን እንዳስፈጸመ ነው መረጃዎች የሚያመለክቱት። የአርበኛ አሰግድን ጉዳይ በተመለከተ የተከሰተውን ነገር የአማራ ፋኖ ሸዋ እዝ አመራር መግለጫ እስከሚሰጥ መታገስ ጥሩ ቢሆንም ዋነኛ ተጠያቂዎቹ ግን እስክንድር ነጋና የእሱ ደጋፊዎች መሆናቸውን ነው የውስጥ አዋቂ የመረጃ ምንጮች የሚገልጹትም። ውድና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያሰናዳነውን መረጃ በዚህ መልኩ አስደመጥናችሁ። በሌላ ዝግጅት ደግሞ በዚህ ጉዳይ ላይ ሰፋ ያለ ዘገባን ይዘን እንመለሳለን። መረጃውን share አድርጉት። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። በያላችሁበት መልካም ጊዜን ተመኘን።